አድማጮቻችን፣ ዛሬ አርብ ጥቅምት 11 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ ጥቅምት 11 ቀን 1053 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናቀርብበት የደብዳቤዎች አምድ ፕሮግራማችንን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
ኦሮሞ መተሐራ አካባቢ ይኖሩ የነበሩ ንጹሐንን በማንነታቸው ምክንያት በኦህዴድ ኦነግ ጭፍጨፋ ተፈጽሞባቸው ከግድያና አፈና የተረፉት ተፈናቅለው ሀዲያ ዞን ሆሳና ከተማ በችግር ላይ እንደሚገኙ ተገለጸ። ሰሞኑን እንደዘገብነው የጭፍጨፋው ክብደትና የንጹሐን እንባ የድረሱልን ጥሪ ያሉበት የሞት አፋፍ ሁኔታ ደግመን ዜና እንድንሰራ ተገደናል። እነዚህ ያገዛዙ ቅልብተኛ ጽንፈኛ ጨፍጫፊ ኃይሎች ሰርተን በላባችን ቤተሰብ እናስተዳድራለን ብለው በችግር ውስጥ እንኳ ሆነው በገንዛ አገራቸው መጤ እየተባሉ በይፋ መሳደድ ከጀመሩ 4 የመከራ ዓመታትን ተቆጥረዋል። ንጹሐን በጋራ አገራቸው ሰርተው እንዳይበሉ፣ ነግደው እንዳያስተዳደሩ አበክረው የሚሰሩ በአገዛዙ በጀት እየተደገፉ ህዝብን የሚጨፈጭፉ ኦህዴድ ኦነጎች ሰዎችን ገድለው ጫካ በመጣል የቀብር እድል እንኳ ሳያገኙ አውሬ እንዲበላቸው ተደርጓል። ቤታቸው በእሳት ተቃጥሏል፣ ንብረታቸውም ተዘርፏል። በኦሮሞ አካባቢ በአራቱም አቅጣጫ በርካቶች ተፈናቅለዋል። በግፍ ተጨፍጭፈው ከተፈናቀሉት መካከል የመተሐራ አካባቢ ነዋሪ የነበሩት የደቡብ አካባቢ ተወላጆች ይገኙበታል። እነኚህ ተፈናቃዮች ምድር ለዘር ጠል ለመከር ነፍጋቸው የወጣችላቸው ፀሐይ መልሳ ጽልመት ለብሳባቸው የነበራቸው ሁሉ ተነጥቀው መሪር እንባ እያነቡ ነው። በአገዛዙ ዘመን ማንነት ሞት፣ ቋንቋ ደግሞ መቃብር ሆኖባቸዋል። ከመተሐራ አካባቢ የእርሻ ልማት ተፈናቅለው በሀዲያ ሆሳና ችግር ላይ ከሚገኙት ንጹሐን መካከል አንዷ የሆነችው እንስት እንደገለጸችው አባቴን ከቤት በተኛበት ቀስቅሰው አስወጥተው ያለምንም ምክንያት ኦሮሞ ባለመሆኑ ብቻ ሐምሌ 30 ነው የገደሉብኝ ብላለች። ይህ በኦነግ አራጅ ኃይሎች በግፍ የተገደለ አቤት የቤተሰብ ኃላፊ ሲሆን በተለይ ሰርተው መብላት የማይችሉ ሁለት በሽተኛ ልጆች የነበሩት ሲሆን በአገዛዙ ገፊ ኃይሎች ደመከል ሆኖ ቤተሰቡ ሜዳ ላይ እንዲወድቁ ተደርጓል። ከተፈናቃዮች ውስጥ አንድ እናት እንደሚሉት ለበርካታ ጊዜ ኦነግ የምንኖርበት አካባቢ እየመጣ ሲዝትብን አቤት የምንልበት አተን ወረዳ ካድሬዎች ላይ ሂደን ብናመለከት ጭራሽ ባስ ብለው እያመናጨቁ ነበር ያባረሩን ብለዋል። እነኚህ እናት ባለቤታቸው በኦነጎች ተገድሎ 7 ልጆችን ሜዳ ላይ ትቶ እንዲሞት ባገዛዙ ተፈርዶባቸዋል። ነገር ግን ይህ አባት ጥፋት መርጦ ያልተወለደበት ማንነቱ ብቻ ነው። ይህ ሁሉ ግፍ ተፈጽሞ የሞተው ሙቶ የቀረው በረሃብና በበሽታ እየተቆላ በሀዲያ ዞን ሆሳና ከተማ ይገኛሉ። ነገር ግን ውሃ የሚቋጥር እርዳታ እንዳልተሰጣቸውና ወደፊት በርካቶች በቸነፈር እንዳያልቁ ስጋታቸውን ገልጸዋል። እንኳንስ ሰውን ያህል ክቡር ፍጥረት ይቅርና የዱር አራዊቶች መጠለያ በሚያዘጋጁበት በዚህ ምድር በረዶ በምትቋጠርበት ቀዝቃዛ ሰዓት የመተሐራ ተፈናቃይ ሀዲያዎች ግን ከ1 ዓመት ሕፃን እስከ 70 ዓመት አረጋዊ ድረስ ሜዳ ላይ ወድቀዋል። ሃይባይ በማጣቱ ማባሪያ ያልተገኘለት ያገዛዙ ፈላጭ ቆራጭ ስርዓት ከስሩ በርካታ ነፍሰ በላ ጸረ ሕዝብ ኃይሎችን አሰልፎ ንጹሐንን እየገደለና እያሳደደ ቢሆንም አገዛዙን በማውገዝ ከንጹሐን ጎን ተሰልፎ የአቅምን ለመርዳትና ድምጽ ለመሆን ፈቃደኛ የሆነ ሰው ማጣት ግን በእጅጉ ያማል ሲሉ ተፈናቃዮቹ ገልጸዋል። ጧሪ ቀባሪና ትውልድ የሚያስቀጥል ልጅ ወልደው ሀብት አከማችተው ኢትዮጵያ ሀገሬ ብለው ንጹሐንን ኢትዮጵያ የእናንተ ሳትሆን የአንድ ቡድን ናት ተብለው በግንጠላ ቡድኖች ተሳደዱ። እነዚህ ተፈናቃይ ንጹሐን የማልቀስ ነጻነት አጥተው የመከራ ድንኳን ተነፍገው ብንገድልም የኛ ጊዜ ነው፣ ለምን ሞተብን ብላችሁ አታልቅሱ፣ ገና እናንተም ትጨመራላችሁ ይሏቸዋል። ጠባብ የግንጠላ ቡድኖች ኢትዮጵያን ደምሰው ታላቋን ኦሮሞ ለመገንባት ሲነሱ አንድም ብሔር ብቻ ነው የምናሳድደው ብለው ሌሎችን አሞኝተው እንደነበር ከተፈናቃዮች ውስጥ አንዱ የሆነው ተናግረዋል። ጨፍጫፊዎች አንድን አካል ብቻ ነው የምንጨፈጭፈው ሲሉም አምነን በተቀመጥንበት ተጨፈጨፍን ብለዋል። አማራን ብቻ ነው የምንጨፈጭፈው ሲሉን አምነናቸው ነበር። አብረውን የሚሰግዱ፣ የሚበሉ፣ የሚጠጡ፣ የሚሰሩት ናቸው። ድንገት የተቀየሩብን እውነት መስሎን ተዘናጋን ብሏል። ለዚህ ነው ጎረቤት በእሳት ሲቃጠል ቆመህ አትመልከት፣ እሳቱ የጎረቤትን ቤት ሲጨርስ ያንተን ይበላዋልና በአስመሳዮቹ ማታለያ ቃል መሸወድ ሳይገባ በአንድነት መታገል ጸረ ሕዝቡን አገዛዝ ማስወገድ እንደሚገባም ተገልጿል። ከመተሐራ ተፈናቅለው በሀዲያ ዞን ሆሳና ከተማ በችግር የሚገኙ በርካታ ንጹሐንን ደርሰን ከሞት ልንታደጋቸው እንደሚገባም መልእክት ተላልፏል። የጀሞ ቁጥር 2 ነዋሪዎች የቀረበ የኤሌክትሪክ አገልግሎት ሙስናን ስጡን እየተባሉ በተደጋጋሚ እንደሚቆራረጥባቸው ተገለጸ። በአዲስ አበባ ከተማ በጀሞ ቁጥር 2 በተደጋጋሚ የኤሌክትሪክ ኃይል ይቋረጣል። ሙስናና ብልሹ አሰራር በሰለጠነበት በአገዛዙ ዘመን ለጥገና የሚመጡ ሰራተኞችም በግልጽ ገንዘብ እንደሚጠይቋቸው ነዋሪዎቹ ገልጸዋል። አክለውም በጣም በመቸገራቸው በተደጋጋሚ ገንዘብ እያዋጡ ለሰራተኞቹ የእጅ መንሻ ለመስጠት ተገደዋል። ይህም ሆኖ በተለያየ ምክንያት የኤሌክትሪክ ኃይል መቋረጡን ማቆም አልተቻላቸውም። ነዋሪዎቹ በበኩላቸው የኃይል መቆራረጡ ከአንዳንድ የኤሌክትሪክ አገልግሎት ብልሹ ሰራተኞች ጋር የተያያዘ ስለሆነ አሁንም አቤት የምንልበት አጣን፣ እኛ ግን እስከዛሬ ኃይል እየተቆራረጠብን በበርካታ ችግር ውስጥ እንገኛለንም ብለዋል። አሸባሪው ወያኔ በውሃ ተቋማት ላይ ዳግም ውድመትና ዘረፋ በመፈጸሙ የውሃ አቅርቦት ችግር እንደገጠማቸው የቆቦ ነዋሪዎች ተናገሩ። አሸባሪው ወያኔ ለሶስተኛ ዙር በወረራቸው የሰሜን ወሎ ዞን ራያ ቆቦ ከተማ ከደረሰው ሰብአዊ ጉዳት በተጨማሪ ሕዝብ የሚገለገልበትን ተቋማት ጨምሮ በርካታ የውሃ ተቋማትን ዘረፋና ውድመት አድርሶባቸዋል። የቆቦ ከተማ ነዋሪዎች እንደገለጹት የውሃ ተቋማቱ በመውደማቸውና በመዘረፋቸው ለመጠጥም ሆነ ለንጽህና መጠበቂያ የሚውል ውሃ ለማግኘት ወንዝ ለመውረድ መገደዳቸው ተናግረዋል። በዚህም ላላስፈላጊ ወጪና እንግልት መዳረጋቸውን ነው ነዋሪዎች ያስረዱት። አያይዘውም የወንዝ ውሃን በመጠቀማቸው በተለይ ሕጻናት፣ አረጋውያን ለውሃ ወለድ በሽታ መጋለጣቸውን ጠቁመዋል። እስካሁን በአገዛዙ በኩል የተደረገላቸው ነገር እንደሌለም ነዋሪዎቹ ገልጸዋል። 100,020 በላይ ለሚሆኑ የከተማው ነዋሪዎች አገልግሎት ሲሰጥ የነበረው የውሃ ተቋማት ሙሉ በሙሉ በሽብር ቡድኑ ዘረፋና ውድመት ተፈጽሞበታል። የወያኔ ቡድን ለሁለተኛ ዙር በውሃ ተቋማት ላይ ውድመት ማድረሱን ያስረዱት የዓይን እማኞች በአሁኑ ወረራ 55.9 ሚሊዮን ብር ግምት ያላቸው የውሃ መግፊያ ጄኔሬተሮች፣ ሞተሮችና ፓምፖች እንዲሁም ሌሎች ቁሳቁሶች መዘረፋቸውንም አስረድተዋል። የሁሉ ዘረፋ፣ ጭቆና፣ ግድያና መከራ ሲደርስ ግን በአገዛዙ በኩል ምንም አይነት የተሰራ ስራ እንደሌለ ነዋሪዎቹ ጠቁመዋል። ጸረ ሕዝቡ አገዛዝ ለእሁድ የድጋፍ ሰልፍ ህዝቡን አስገድዶ ጠራ ተባለ። በየመስሪያ ቤቱ ደብዳቤ የደረሰ ሲሆን በሰልፉ የማይገኝ የመንግስት ሰራተኛ እስከ መባረር የሚደርስ ቅጣት አለው የሚል ማስፈራሪያ አዘል ደብዳቤ እንዳለም ተገልጿል። ስናይፐርና ብሬን ጠምዶ ሰልፍ የሚበትን አገዛዙ ዛሬ ደግሞ ከቀራችሁ እቀጣችኋለሁ እያለ ነው። ነገ እሑድ በአዲስ አበባ፣ በጎንደር የአገዛዙ ደጋፊዎች ሰልፍ ያደርጋሉ። በሰልፉ እንዲገኙና ሰልፍ እንዲቀሰቀሱ ዕዳ የተጣለባቸው ደግሞ የመንግስት ሰራተኞች ናቸው። የጎንደር ከተማ የመንግስት ሰራተኞች ከሰልፉ ባይገኙና ተሰላፊም ይዘው ባይመጡ ከስራ እንደሚባረሩ ማስጠንቀቂያ እንደተሰጣቸውም ለማወቅ ተችሏል። አገዛዙ በሰልፉ ለማይገኙ ሰራተኞችና ነዋሪዎች ተጨማሪ ዛቻ፣ ማስፈራሪያና ማስጠንቀቂያ ሰጥቷል። በሰልፉ ላይ መቅረትም ሆነ ማርፈድ በጥብቅ የተከለከለ ነው ይላል የአምባገነኖች ዛቻ።
Attendance ስለሚያዝ እና ቁጥጥር ስለሚደረግ መቅረት አይቻልም። ከጽንፈኞች ሰልፍ ባትገኙ ማንኛውም ህዝባዊ አገልግሎት አታገኙም። መብራት፣ ውሃ፣ መታወቂያ፣ ስልክ ምናምን እንዳታስቧት፣ ዘይት፣ ስኳር እንዳማራችሁ ይቀራል በማለት በጥቅም እያታለሉ መሆኑን ለማወቅ ተችሏል። የወያኔ እንጂ የኢትዮጵያን ሰንደቅ ዓላማ በሰልፉ ላይ መያዝ ክልክል ነው። አገዛዙን በመደገፍ ሰልፍ እንዲወጡ የተገደዱ ዜጎች የሚይዟቸው ወይም ደግሞ የሚያሰሟቸው መፈክሮችም ተወስነዋል። በሰልፉ ላይ ከወያኔ በቀር አሸባሪ ኦነግ ስሙ በክፉ እንዳይነሳ የሰልፉ አዘጋጆች የአገዛዙ ቅጥረኞች መከልከላቸውም ተሰምቷል። በአገዛዙ የግንጠላ ሀሳቢ አዲስ አበባ የኦሮሞ ዋና ከተማ ስለሆነች የሚዘጋጁት መፈክሮች ላይ መጀመሪያ በኦሮመኛ ከዚያ በአማርኛ በመጨረሻም በእንግሊዘኛ እንዲዘጋጅ መመሪያ መውረዱም ተሰምቷል። በመጨረሻም በሰልፉ ላይ በብዛት አማሮች እንዲገኙ እስክስታ እንዲወርዱ፣ መፈክሩን እንዲያሰሙ፣ እንዲፎክሩ፣ እንዲሸልሉና እንዲያቅራሩ እንዲደረግም መመሪያ ተሰጥቷል። ነገር ግን በወለጋ አባት የታረደ ቤተሰብ የተፈናቀለ ምናምን ብሎ ነገር መናገር እንደማይገባም ቅጥረኞቹ አስጠንቅቀዋል። ነገ ሰልፍ አልወጣም ያለው በቅርቡ ደብረ ብርሃንና ደብረ ማርቆስ እንሸኘዋለን እያሉም አዲስ አበባን ዙሪያ ከበው እስከ ግንጠላ ድረስ እልህ አስጨራሽ ትግል የሚያደርጉ እነዚህ ጸረ ሕዝቦችም አሳስበዋል። ፕሮቴስታንቶችና የኦሮሞ ዋሃቢዮች እንዲሁም የትግራይ ተወላጆች ከፊት መስመር ተሰልፈው ሌሎቹን እንዲመሩ እንዲያስተባብሩ መሾማቸውንም ግራ የገባቸው አንዳንድ የአዲስ አበባ ነዋሪዎች ተናግረዋል። የህዝብ አንቂዎች በበኩላቸው በዚህ ሰልፍ ላይ የተገኘ አካል ንጹሐንን በግፍ ካረዱት እንደ አንዱ ይቆጠራል ሲሉም ጠቃም ያለ መልእክት አስተላልፈዋል። ለሰዓቱ የነበረን ዜና ይህን ይመስል ነበር። ከቀሪ የፍኖተ ዲሞክራሲ ዝግጅቶቻችን ጋር መልካም ቆይታ።
ሰላም ጤና ይስጥልኝ እንደምናጭው ዘመድ ወዳጅ ጓዶቼን ናፈቅኋችሁ። የቤተሰብ ወዳጅ አገር ትዝታ አይረሳም ምንጊዜም ባዘን በደስታ። ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ሰላም ፍኖተዎች፣ ዓለም ተልባ ነው ይንሸራተታል እንደተባለው ሆኖ በዚህ አለ ያልነው ሰው ጎህ ሳይቀድ በዚያ ሆኖ ተንሸራቶ ውርደትን ሲላበስ ማየት እድላችን የሆነ ይመስላል። ለስልጣን ሲደርስ አብይን ካደነቁት እና ሙሴም ካሉት አንዱ ነበርኩ። ግን በዚያው ፍጥነት ግፍ በግፍ ላይ ሲከመር አይቼ ስህተቴን መቀበል ተገድጃለሁ። በአገርና በሕዝብ ጉዳይ ካፈርኩ አይመልሰኝ የለም። ወገኖቼ በጥላቻ ሲታረዱና ለፍጅት ሁሉ ተጠያቂ ወያኔና አብይ ሆነው ስገነዘብ በገባሁበት የኃጢአት ረግረግ ልቀጥል ፈቃደኛ አልሆንኩም። ትክክለኛው አቋም ይህ ነው ወገኖቼ። ስህተታችንን እናርም። በዘረኛው አገዛዝ ላይ ፊታችንን እናዙር፣ እናምጽ። ለእስር ከተዳረጉት ታጋዮች፣ ፋኖዎች፣ አርበኞች ጎን እንሰለፍ። ሆዳደር ከመሆንም ይሰውረን ሲሉ ቀጸላም በርብር ከደሴ ወሎ ደብዳቤያቸውን አጠናቀዋል።
ውድ የፍኖተ ዴሞክራሲ ሬዲዮ አዘጋጆችና የፕሮግራሙ ተከታታዮች፣ ኮሎኔል አብይ የኢትዮጵያን የፖለቲካና የኢኮኖሚ ሁኔታ ከውድቅ ወደ ውልቅልቅ አስገብቶታል። አዳናቂዎቹ ይህ ሰው ከልፍለፋ ውጭ ምን ሰራ ሲባሉ ምናልባት መናፈሻ ከፈተ፣ ነጋ ጠባ፣ ደሰኮረ፣ ተቀደደ ይሉ ይሆን እንጂ አገራችን በሺዎች በብሔር ማንነት ሕዝብ የሚፈጅባት፣ ዛፍ ሲተከል የሕፃናት አንገት የሚቀላባት፣ ሚሊዮኖች ለረሃብ የሚደረጉባት፣ ቤተ እምነቶች የሚቃጠሉባት ምድር ሆናለች። ቀድሞ ወያኔ ሕዝብ ተከፋፍሎ ከነበር በኮሎኔሉና ወያኔ ጣምራ ይዘት ደግሞ ባስከፊ ሁኔታ እየተጨረሰ ነው። ከድጡ ወደ ማጡ እንደተባለው ከመጥበሻው ወደ እሳቱ። ሌላ መፍትሄ የለም። ፋኖ ተሰማራ፣ ባገዛዙ ላይ ሸምቅ፣ ተዋጋ፣ ህብረትህን አጠንክረ ዘረኞችን አጥፋ የሚል ብቻ ነው መልእክቴ ሲሉ ለምለም ወልዱ ከአዲስ አበባ ደብዳቤያቸውን አጠናቀዋል። ለፍኖተ ዴሞክራሲ ሬዲዮ አዘጋጆች የተዘረጋውን ጋሬጣ ሁሉ አልፋችሁ አለና ስትሉን ደስ ይለናል። ፍኖተ ይዞት የቆየው መስመር እንከን የማይገኝበት ነው። በሂደትም ስህተቱን ለማረም የመጀመሪያ ሆኖ ቆይቷል። በርቱበት፣ ቀጥሉ ላለሁ። በዚህ አጭር መልእክቴ ላሳስብ የምፈልገው አንድ ጉዳይ ምንም እንኳ ኢምንትና ትቢያ ናቸውና መናቃችሁ ተገቢ ቢሆንም መርሻ ዮሴፍ፣ ክፍሉ ታደሰና መሰሎቻቸው ከማንም በላይ ድርጅቱን ደግመው ደጋግመው የጎዱ ናቸውና አዲሱ ትውልድ መርዛቸውን ያውቅ ዘንድ ማጋለጡን ቸል አትበሉበት ልል እፈልጋለሁ። በተለይም በገንዘብ የቀጠሯቸውን እንደ ድርጅቱ መሪ ሊያቀርቡና ለአብይ መጋዣነት ሊያሰማሩ እያስተዋል ሁሉንም በስም እየጠቀሳችሁ ትውልድ ከሃዲ ብሎ አንቅሮ እንዲተፋቸው ማድረግ ይገባችኋል። እኛም ጀምረናልና ትብብራችን ይቀጥላል ሲሉ ሙሉጌታ ኡስማን ከጎንደር ደብዳቤያቸውን አጠናቀዋል።
ውድ ፍኖቶች እንደምን ሰምታችኋል? ህዝብ እንደ ህዝብ ተደራጅቶ ራሱን ለመከላከል ሌላ 27 ዓመት አያስፈልገውም። ትናንት የመሳሪያ አጠቃቀም የማያውቁት ጠላቶቻችን ዛሬ እያሳደዱ የሚገድሉን ጀግና ሆነው ሳይሆን ያልተደራጀ ህዝብ ስላገኙ ነው። ስለዚህ ለመብት ለመታገል የግድ ሌላ 27 ዓመት መጠበቅ አለብን ወይ? ስንት ዓመት ይሙት፣ ስንት ዓመት ይታሰር፣ ስንት ዓመት ይታፈን? ጠላቶቻችንን ያለን ሐሞት በመረዳት እርዳታ በመጠቀም በየአካባቢያችን ውስጥ በድፍረት ዘልቆ በመግባት ብዙ ጀግኖችን በስውር ገደሉ። ህዝብን ነፃ ያወጣሉ ተብለው የታሰቡ የፖለቲካ አዋቂዎችን ባገዛዙ እንዲታፈኑ ተደርጓል። የቀሩት ደግሞ በቁስ ሰቀቀን ራሳቸውን ላገዛዙ ሸጠዋል። ይህ ሁሉ ግፍና መከራ በህዝብ ቸልተኝነት የመጣ ነው። ህዝብ ሞት በቃኝ፣ እስር በቀል፣ አፈና በቃኝ ብሎ ለትግል ቢነሳ ስንት ጀግኖችን ከሞትና ከእስር አትርፎ ነፃነቱን ባረጋገጠ ነበር። ነገር ግን ሞት የተስማማው ያህል በጅምላ እየሞተና በጅምላ እየተቀበረ ሞትን ተላምዶ ዝምታን የመረጠ ህዝብ ሆኗል። ታናናሽ ወንድሞችና እህቶች፣ ለሀገራችሁና ለህዝባችሁ መልካም ነገርን የማድረግ በጎ ህልም ካላችሁ፣ ነፍሳችሁ ፍትህን፣ ነፃነትን፣ እኩልነትን አብዝታ የምትጠማና ይህን መጠማታችሁን በትግል ማርካት አብዝታችሁ የምትሹ ከሆነ እንግዲያውስ ልምከራችሁ፣ ከጭቆና በፊት ከጨቋኝ ኃይሎችን በፊት በቅድሚያ ሆዳችሁን አሸንፉት። ሆድ መጥፎ ነው። ታላቅ ያልናቸው በሆድ ፈተና ወድቀው አይተናል። የትግል ቃል ኪዳናቸውን በሆዳቸው ቀይረውት የትግል ጓዳቸውንም በከርሳቸው ተክተውት አይተናል። ሆዳቸው አሸንፏቸው እንታገለዋለን ለሚሉት ወዶ ገብና ተመጽዋች ስላደረጋቸው ነው። እናም ከሁሉም በፊት ከሆዳችሁ ጋር ግጠሙ። ድሎትን ተጠየፉት፣ ብልጭልጩን አሸንፉት። ሆዳችሁንም ለምንም ነገር እምቢ በሉት። ለሰው ልጅ ትልቁ ጠላቱ ሆዱ ነውና። አሁን አሁን የኢትዮጵያ የንጹሃን ጭፍጨፋ እና ሞት ለአቅመ ዜና እንኳን ሊበቃ የማይችልበትና የተለመደ ቀላል ነገር በመሆን አልቃሽ አዛኝ እየተነፈገ መጥቷል። ላልቅስ ቢባል እንኳ የእንባ ከረጢት ደርቋል። የጀግናው ሕዝብ ገደብ የለሽ ትዕግስትና ዝምታ ለጠላቶቹ የየዕለት የሞራል ስንቅ ሆኖ እንዲበዙ እድል ሆኗቸዋል። አሁን አሁን ስቃይና ስደቱ ላይ የሚያፌዝ ጽንፈኛ ትውልድ ብቅ ብቅ ሲል ይታያል። ልመና፣ ትዕግስትና ጩኸት ሳይሆን በተግባር ትግል የሚፈፋምበት ጊዜ ላይ እንገኛለን። እንደሚባለው ትግሉ በጥቂቶች ጫንቃና እስር ላይ ብቻ የሚጣል ሳይሆን በሁሉም ወገን ነኝ ያገባኛል በሚል ማህበረሰብ ጭምር ለድልና ነጻነት የብርታት ያለማቅማማት ሊረባረብ ግድ ነው። ድምጽ የሚሆኑት በማንነታቸው ሲታፈኑ ዝም የሚል፣ ጀግኖቹን አንድ በአንድ ከጉያው እያስጨረሰ ዝም የሚል፣ ጀግኖቹን ቀስ በቀስ እያስለቀመ እንዲሁም ጀግናውን አሳስሮ የሚቆጭና ለአንድ እርምጃ ወስኖ የሚራመድ እንጂ የሚተኛ ትውልድ ፈጽሞ መኖር የለበትም። ይልቁንስ ለነጻነት ለፍትህና እኩልነት እንደ እሳተ ገሞራ ፈንድቶ በአንድ የማይጨበጥ ሆኖ መነሳት ይገባል ሲል ልሳነ ወርቅ አክሊሉ ከጎንደር መልእክቱን ቋጭቷል።
ሰላምና ጤና ለፍኖተ ዴሞክራሲ የኢትዮጵያ አንድነት ሬዲዮ ጣቢያ አዘጋጆችና አድማጮች ይሁንላችሁ። ይህን አስተያየት እንድጽፍ ያነሳሳኝ በመተሐራና በኑራሄራ እርሻ ልማት ከደቡቡ የአገራችን ክፍል ካሁኑ ሀዲያ ዞን እርሻ ልማቶቹ ከተመሰረተበት ከ1958 ዓ.ም ጀምሮ በመተሐራና በኑራሄራ እርሻ ልማቶች ይሰሩ በነበሩ ላባደሮች ላይ የኦሮሙማ የዘረኞች አገዛዝ የሚመራው የኦነግ ሸኔ ጨካኝ አሸባሪ ቡድን እየፈጸመ የሚገኘው ግድያ፣ እስራትና ማፈናቀል ጉዳይ ነው። ግፉ የተፈጸመው በአማራ በደቡብ ክልል ተወላጆች ላይ ነው። በሕዝብ ላይ የደረሰው በደል ቪዲዮ በተለያዩ ሚዲያዎች ላይ ተለጥፏል። የሚናገሩት በአማርኛና በሃዲይኛ ነው። ፍሬ ሐሳቦቻቸውን ቀንጨብ አድርጌ አቀርባለሁ። በአሁኑ ወቅት በሃዲያ ዞን ሆሳዕና ከተማ ውስጥ ከላይ ከተጠቀሱት እርሻ ልማቶች ከግድያ ያመለጡ ከ4000 በላይ ተፈናቃዮች ይገኛሉ። ተፈናቃዮቹ ባሎቻቸው በጥይት ተመተው እንደሞቱ፣ ሚስቶች የቀሩትን የቤተሰብ አባላትን ለማስተዳደር እንደተቸገሩ፣ ከአንድ ዓመት በፊት ደቡቦችን አንነካም እኛ የምንፈልጋቸው አማራዎችን ነው በማለት ሲያታልሉ እንደነበሩ፣ በመጨረሻም ሁላቸውንም ህብረት አሳጥተው ከተለያዩ ካምፖች ከ25 ሰዎች በላይ እንደገደሉ፣ ሌሎችን መንገድ ላይና ከቡና ቤቶች አካባቢዎች በመጠበቅና ከስራ ቦታዎችን በመያዝ በመኪና ጭነው ወስደው ገድለው አስከሬኖቹን የጅብ መጫወቻ አድርገዋል። ጅቦችም ተገድለው የተጣሉት ሬሳ ብዙ በመሆኑ ሊበሉ እንዳልፈለጉ ገልጸዋል። ብዙ ላባደሮችን ከቤት ንብረትና ከስራ እንዳፈናቀሉም ተናግረዋል። አንድ ተፈናቃይ ለምን በሰው ልጅ እንደዚህ አይነት በደል ትፈጽማላችሁ ብለው ሲናገሩ ነፍሰ ገዳዩ ኦነግ ሸኔ የአብይ ጦር ምላስህን ቆርጠን በእጅህ እንድትይዝ እናደርጋለን በማለቱ ቤተሰቦቻቸውን ጥለው መፈናቀላቸውን ገልጸዋል። ሌሎች ደግሞ ልጆቻቸውን ትምህርት ከጨረሱ በኋላ በኦሮሚያ ክልል ኦሮሞ አይደላችሁም እየተባሉ ስራ እንዲያገኙ እንደማይፈቀድ፣ ወደ ደቡብ ክልል ስራ ፍለጋ መሄድ ይገባቸዋል እንደሚባሉ፣ ደቡብ ክልልም እንደማይቀጥራቸው፣ የልጆቻቸው ብቸኛ አማራጭ ወደ ውትድርና በመግባት አገራቸውን ማገልገል መሆኑን ከዚያም በጦር ሜዳ ሕይወታቸው እንደሚያልፍ እያለቀሱ ገልጸዋል። ሆሳዕና ከተማ የሚገኘው ተፈናቃይ ወገናችን አሁን የሌሎች ኢትዮጵያውያንን እርዳታ ፈላጊ ነውና እንድረስላቸው። የወያኔም ሆነ የኦሮሙማ ዘረኛ ቡድኖች ዋና ዓላማ የኢትዮጵያን ሕዝብ ከፋፍሎ በስልጣን መቆየትና ኢትዮጵያን እንደ አገር እንዳትቆይ ማድረግ ነው። ይህን የዘረኞችን እርኩስ ፍላጎት ከግቡ እንዳይደርስ ለማድረግ በሁሉም የአገራችን ክፍል የምንገኝ ዜጎች ተደራጅተን በህብረት በሕዝባችንና በአገራችን ቁርጠኛ ጠላቶች በወያኔ በኦነግና በአታላዩ ብልጽግና ላይ እንዝመት። ድል ለኢትዮጵያ ሕዝብ ትግል! የሽግግር መንግስት ሂደት አሁኑኑ ሲሉ መምህር ዳዊት ሱጌቦ ከዝዋይ ደብዳቤያቸውን አጠናቀዋል።
ሰላም የፍኖተ ዲሞክራሲ ደብዳቤዎች አምድ አዘጋጆች እንዴት አላችሁ? በትላንትና ዛሬ መሃል ሰፊ ጉድጓድ አለ። አንድ ሰው በድሮ ዝናውና ሕይወቱ ብቻ እያወራ በዛ ውስጥ ተደብቆ ዛሬን መኖር ወይም በትላንት ማንነቱ ላይ መቆም አይችልም። በአጭሩ የትላንት የማንነት ካባ ደርቦ ዛሬ ላይ ያ ሰው ነኝ ማለት ይችላልን? አይቻለውም። ምክንያቱም በትላንትና በዛሬ መካከል ሰፊ የጊዜና የማንነት ለውጥ ሊኖር ስለሚችል ከብዙ መነጽሮች ውስጥ ጥቂቶቹ ናቸው። እንዲሁም ሊለካ የማይችልና ሊለካ የሚችል የተለያየ የማንነት መስፈርቶችም አሉ። አንድ ሰው የትላንት ማንነቱና አስተሳሰብ ድርጊቱን ሳያወላዳ በማንኛውም ፈተና ውስጥም ቢሆን አቋም ይዞ በምንም ማማለያ ሳይታለል ከቀጠለ የመርህ ሰው ተብሎ የሕዝብ ክብሩ ሳይገፈፍ ከፍ እያለ ይዘልቃል። በአንድ አገርም የትግል አርማ ሆኖ ያልፋል። የሀገሪቱን የትምህርት ስርዓት አርቆ ስለቀበረው ስለኋላ ማንነቱ እስኪሰለቸን ሁሉም ብዙ አውርቶበታል እና ሳንደግመው እንዳይከልለን ለጊዜ እናስቀምጠው። ትላንትና ኢትዮጵያዊ ዜግነት አቀንቃኝ ሆኖ ኢትዮጵያን ከገባችበት ቅርቃር እታገላለሁ የሚል ሰው ነበረ። በጊዜ ኢህአዴግ እንደ ብልጽግና ስላላስጠጋቸው አሁን ላይ ሆነን ስንጠረጥር ማለት ነው ይሁን ወይስ ለትክክለኛ የነጻነት ትግል ለወያኔ መውደቅ አስተዋጽኦ አበርክቻለሁም ይላል በነቢብ። ዛሬ ግን ይህ ሰው የወያኔን የዘር ፌዴራሊዝም የመገንጠል መብትን ያነገበ የጨቋኝ ተጨቋኝ ትርክት መንፈስ የተቃኘ ህገ መንግስት አስፈጻሚ ሆኖ ቃለ መሐላ ገብቶ እያስፈጸመ ይገኛል። ኢትዮጵያ የሚለውን ታላቅ አገር ለማውደም ከአውዳሚዎች ጋር ዶማ ይዞ ከኋላ ተሰልፎ ዜጎቿን ሰፋሪ መጤ ብሎ ፈርጆ በማስጨፍጨፍ ደማቅ አሻራ ጽፏል። የሰሜን ፖለቲካ ይውደም፣ ህዝብ የሚባል ይጥፋ ብሎ ከነ ኦነግ ጎን ተሰልፎ እቅድና ስስት እየነደፈ በመስራት ላይ ይገኛል። ቀደም ብሎ በራሱ ብዙ ሞክሮ ያልተሳካለትን ታጋዮችን ከበረሃ ጀምሮ አሳዶ በመያዙ ላይ ጉልህ ድርሻና ፌሽታ ነበረው። በቀድሞ ጸረ ህዝብ አስተሳሰብ ተቃኝቶ የተቀመመው የወያኔ ኦነግ ጸረ ህዝብ ትርክት አመለካከት የተቃኘ አስተሳሰብ እንዳለው ሁሉም አውቆበታል። ይህንን ሰው ኮሎኔሉ ጋር ይበልጥ ያፋቀራቸው አንድ ነገር ቢኖር የጸረ ህዝባዊነት ቅኝታቸው በጋራ ቤት መምታቱ ብቻ ነው። ቀደም ብሎ ለትግሉ የገንዘብ ምንጭም የነበረው ለዛሬ ያበቃው ማንም በሌለው ጊዜ ስሙን ከፍ ያደረገው አሁን ሊያጠፋው የሚታገለው የኢትዮጵያ ህዝብ ነበር። ግን ሁኔታዎች እስኪስተካከሉ መጠበቅ ነበረበት እና ተደብቆ ቆይቶ ዛሬ ሲመቻችለት ቀጥታም ሆነ በተዘዋዋሪ ማንነቱን በማሳየት ላይ ይገኛል። ሁሉ በዓላማ አንድ የሚሆንለት ጋር ሆኖ ህዝብን በስነ ልቦናም በኢኮኖሚም ለመምታት ይፈልጋል። አምና ዩኒቨርሲቲ የሚገባውን ተማሪ ቁጥር በ system ችግር ብሎ በፊት የሚገባው 58% ወደ 17 ዝቅ እንዲል አድርጓል። በስንት ጫጫታ ተማሪዎች እያመለከቱ እየተስተካከለ ጥቂት እንዲጨምር ተደረገ። ዘንድሮ በተዘረጋ system ውካታ ተነስቶ እንዳይፈተኑ ተደርጓል። ቀጣይ ዩኒቨርሲቲ መግቢያ ማለፊያ ላይ ደግሞ እንዳምነው እንደተለመደው የ system ችግር ብሎ እንደሚቀንሳቸው እየጠረጠርን እግር በእግር እንከታተላለን። ስለዚህ ሁሉም ተቀናቃይ ፓርቲ ነኝ የሚል ያገዛዙ ተለጣፊ ጥቅመኛ ሆደ አደር ነው። ነገር ግን ለሀገር መሞት በጽናት መታገል ለኢህአፓ ብቻ የሚሰጠው በተግባር የተመሰከረለት ነው። ስለዚህ ሁሉም ፓርቲ ነኝ ባይ ንፋስ እንደመከተል ጉም እንደመዘገን ነው። በዚህ ጭንቅ ሰዓት ከኢህአፓ ጎን መሰለፍ ብቸኛው አገር ነጻ የምትወጣበት መንገድ ነውና እባካችሁ እናስተውልላለሁ። በኃይሉ ለማ ከደብረ ዘይት መልእክቱን ቋጭቷል።
ሰላም ጤና ይስጥልኝ። እንደምን አመሻችሁ ውድ ፍኖታዎችና የፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አድማጮች በሙሉ። ውድ አድማጮች ሆይ፣ ዛሬም እንደ ወትሮዬ ምን ነው የአብይ መንግስት ከኢትዮጵያ መንግስት ይልቅ ለኦነግ ቅድሚያ እየሰጠና ግልጽ በሆነ መንገድ በተግባር ራሱን እያጋለጠ መጣ እያልኩ እጀምራለሁ። ውድ አድማጮች ሆይ፣ ሁኔታውን አንድ በአንድ ስንመለከት ምንም እንኳን የወያኔ ማደጎ ልጅ ሆኖ ኢህአደግ ቤት ቢያድግም ሰውየው ድሮም እድገቱ ኦነግ ሆኖ ጽንፈኝነትን የትግል መመሪያ አድርጎ ሲያራምድ የነበረና ዛሬ መሪም ከሆነ በኋላም አብሮት ያደገውን ጎሰኝነት እንኳን ሊተወውና ሊያሻሽለው ባለመቻሉ በባሰ መልኩ ከአንገት በላይ የኢትዮጵያ መሪ ሆኖ ከአንገት በታች ግን ኦነግነቱን በግልጽ ሊያረጋግጥ መልኩ ኦነግ ሸኔ የተባለውን ነፍሰ በላ ቡድን በስውር አደራጅቶ የሀገሪቷ መከላከያ እንኳን ያልታጠቀውን መሳሪያ አስታጥቆ ጠላት ያልሆነውን አማራ ከጠላት በላይ ፈርጆ ከእርጉዝ እስከ አዛውንት ዜጋ እያስጨፈጨፈ ተሳስቶ እንኳን አንድ ቀን እንደ መሪ ጠንከር ያለ እርምጃ ሊያስወስድ ቀርቶ ጠንከር ያለ ቃላት ሲናገር ልናዳምጥ አልታደልንም። እዚህ ላይ ሌላው ተጨማሪ ትዝብት ደግሞ አሮጋንቱ ወያኔ አራት ኪሎ ወይም ሞት እሱ ካልሆነልኝ መገንጠል አለብኝ እያለ አካኪ ዘራፍ ወልቃይትና ራያም ትግራይ ነው፣ በድርድሩም እነዚህ ቦታዎች ከአጀንዳው አንዱ ካልሆኑና እኛ ያልነው ካልሆነ ሞተን እንገኛለን በማለት ከኦነግና ከምዕራባውያን ጠላቶች ጋር የጥፋት ጥምር የሆኑትን በኦሮሚያ በኩል ከልብ ያልተሻሉ የኦነግ ሸኔ አረመኔዎች በነጻነት ተደራጅተው አዲስ አበባን የመጨረሻ ዓላማቸው ባሉበት እነሱ የቤት ልጆች ሆነው የቤት ልጆች መሆንም የሚገባቸው በጠላትነት ደምድመው አማራን ከፌዴራል እስከ ዞን ባሉ ቦታዎች በብልጽግና ስም የራሱ ሰዎች ወይም ሆድ አደር በመሾም በአማራ ላይ የከፋ የጎሳና የጥላቻ ቁማር በግልጽ እየተጫወተ ሲሆን በሰሜን በወያኔ ስም በህዝቡ ላይ የጦር ጀትና ድሮን በትግራይ ህዝብ የቦምብ ናዳ ሲያወርድ ይውላል። እነዚህ የአረመኔ ድርጅቶች የቦታና የቋንቋ ልዩነት እንጂ ተግባራቸው አንድ ሆኖ ሳሉ ለምን ሸኔዎች ላይ ድሮን ወይም የጦር ጀት አልበረረም? መንግስት የኦሮሞ ስለሆነ ነው ወይስ ኦሮሞ ኦሮሞን አይገልም ነው? ወገኖቼ ሐቁ አንድና አንድ ብቻ ነው። ወያኔም ሆነ ሸኔ ለኢትዮጵያ ህዝብ ጠላት ናቸው ብላችሁ የአምባገነኑን ፈለግ ተከትላችሁ የሱን ስልጣን ብቻ ለማራዘም ስትሉ እስካሁን ሰዓት ድረስ በፊታችሁ ተዘርግቶ ያለውን እውነት አሁንም እንደያኔው እየተፈጸመ ያለና አፈናና ግድያው እያያችሁ አላየንም ያላችሁ ሁሉ የኢትዮጵያ ህዝብ አብሯችሁ እየኖረ አይቷችኋል። መቼስ ያ ቀን እስከሚደርስ በልቡ ቋጥሮ ዝምታን ብለዋል። ይህ ጉድ ማንም አልሰማም ብላችሁ እርስ በርሳችሁ የውሸት ቃል የምትፈጽሙ ሁሉ ብኩን በቆም የሞታችሁ ዜጎች ናችሁ። ብልጽግናዎች አሁን ጦር ሜዳ ለሀገሩ እየተዋደቀ ያለውን ዓላማ ለአንድ አገር ሆኖ ሳለ አሁን እየሰማን ያለነው ወሬ ግን በጣም የሚያሳዝን ነው። ተዋጊዎቹን መደበኛ ልዩ ኃይል፣ ሚሊሻ፣ ከዛም አማራ ፋኖ በማለት ፋኖን ብቻ ለይቶ ሲንቅ ይቅርና የጉንፋን መድኃኒት ኪኒን ሳይቀር ልዩነት ተደርጎ ለሚሊሻና ለልዩ ኃይል ብቻ ስጡ ነው የተባልነው እያሉ ግንባር ላሉ ፋኖች የጉንፋን መድኃኒት ጭምር እንደማይሰጣቸው እየተሰማ ያለ አሳዛኝ ዜና ሆነዋል። ይህንን ሴራ ጠንሳሶቹም እነማን እንደሆኑ ዛሬ ግልጽ እየሆነ ሄደዋል። እዚህ ላይ ሁሉም ዜጎች በእኩልነት ጠላትን እየተፋለሙ ያሉት በልዩነት ሳይሆን በአንድነት ሆኖ ሳለና ጠላትም ሁሉን በጠላት ፈርጆ እየተዋጋ ባለበት ሁኔታ እነዚህ በስጋ ከወገን ጋር በልባቸው ከጠላት የወገኑ ወራዳ ባንዳዎች ስራ ያልሰማ ዜጋ ካለ ሴራው ከመንደር እስከ ጦር ሜዳም ድረስ ዘልቋልና ልብ ያለው ልብ ይበል ነው መልእክቴ። ከዚህ ባልተናነሰ መልኩ ደግሞ በዚህ ሳምንት ጠቅላይ ሚኒስትሩ በስብሰባ ስም ወደ ባህር ዳርና ጎንደር ይዟቸው የተጓዙትን እከክል ሌላው እንለፈውና የሱዳኑ መሪ ከኋላ በወረራ የያዛቸው መሬት ፊት ለፊት አምጥቶ ያስጎበኘበት ምክንያት ለማወቅ ብዙም መመራመር አስፈላጊ አይሆንም። ምክንያቱም በእኔ ግምት ለአማራ ካለው ንቀትና ምናልባትም በእጁ የቀራቸው ኢትዮጵያ እዚያው አካባቢ ስለሆነና ሌላም አካባቢ ኢትዮጵያ ኢትዮጵያ የሚሸት ሰው ቀርቶ ቅጠልም የለም። እንግዲህ ኢትዮጵያ እያሉ የሚያስቸግሩ እነዚህ ናቸውና ጠንክረን አብረን እንታገላቸው ለማለት ካልሆነ በስተቀር የራሱ ሕዝብ በአይኑ ማየት የማይፈልገው ይንገርጃጃ አዝሎ እዛ መውሰዱ ብዙ ቁጣን ያስነሳል ብዬ ገምታለሁ። መቼስ ግም ለግም አብረህ አዝግም ጉብኝታቸው ዋጋ ቢስ ነው። በዚህ አካሄድ ይህ መንግስት በደረሰበት ሁሉ የፖለቲካ ክስተት እየደረሰበት ሄደ እንጂ ሌላ ትልቅ ትርፍ ይህ ነው ቢባል ጠባብነትና ብሔረተኝነትን በአገሪቷ ላይ አንግሷል። የአብይ በ4 ዓመት አገዛዝ ለአገሪቷ ያስገኘው ትልቁ ትርፍ የአንድ ብሔር በላይነት እንጂ የኢትዮጵያ አንድነትም አይደለም ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ናቸው።
ይስጥልኝ ለተከበራችሁና ለምወዳችሁ የአገሬ ልጆች፣ ማለትም ዘር ሳለይ ጾታ ሳለይ ማለቴ ነው። እኔ ዘሬ ኢትዮጵያዊ ሲሆን ፈጣሪ አንድ አምላክ ነው። ስለሆነም እግዚአብሔርን የሚፈራና የሚያከብር ሁሉ የእግዚአብሔርን ፍጡር ሁሉ ያከብራል፣ በእኩል ዓይን ያያል፣ ቅንነት ይኖረዋል። አስሩ ትእዛዛቱን አክብሮ በፍቅር ይኖራል። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ነው፣ መሆንም አለበት። በአሁኑ ጊዜ በኢትዮጵያ ውስጥ ከፍተኛ ችግር ወጣቱን ያስቸገረው የአእምሮ መባከን ነው። ይህ ችግር የመጣው የስራ ማጣት፣ ተምሮ መቀመጥ ነው እና ይህ ችግር ከመብዛቱ የተነሳ ወጣቶች በ drug፣ በአልኮል ማንነታቸውን እየደበቁ ነው። ኢትዮጵያ ውስጥ በአሁኑ ጊዜ በከፍተኛ የተማረ ወጣቶች ይበዛሉ። የተማሩ ወጣቶች ይበዛሉ፣ ግን ለማንኛዎችም ስራ የለም። ስራ አለመኖሩ ለቤተሰብም በጣም ጫና እየበዛ ነው። ቤተሰቦች ልጃቸውን ያስተምራሉ፣ ያበላሉ፣ ይመግባሉ። ስለዚህ ወላጆች ላይ ጫና በዝቷል። ከእጅ ወደ አፍና ያለ የመኖር ያለመኖር ሁኔታ ላይ ነው ያለው። ተረካቢ generation ትውልድ የለም። ማለትም የድሮ generation ወይም ትውልድ በስራ በችግር ተወጥሯል። ጥረት የለም። ወላጆች ቀንና ሌሊት እንደ አህያ ይሰራሉ። ምንም ለውጥ የለም። ያለው ወጣት ደግሞ እንኳን ወላጅን ለመርዳት ቀርቶ ራሱም የወላጅ ሸክም ሆኗል። ከትውልድ ትውልድ ተረካቢ የለም። ስለዚህ አገራችን በሀብት፣ በስሜት፣ በመንፈስ፣ በአካል ተዳክሟል። በሌላ በኩል ደግሞ የሀብትን በዝቶ የት የሚያረግበት የጠፋው የማያቅና ሆዳም አውቆ ጉራ የሚነዛ ህዝብ ላይ ቤተሰቡ ላይ ከማጥፋት ይልቅ ዕቃ ላይና በመዝናናት ከልክ በላይ በመዝናናት የሚያበዙ፣ በተገላቢጦሽ ደግሞ ምግብ የማይበላ ቤት የሌለው የጎዳና ተዳዳሪ የሆኑ ውሃ ምግብ 3 ቀን በ3 ቀን አንዴ እንኳ የማይበላና የማይጠጣ ህዝብ ነው ያለው። እነዚህ ከላይ ከጠቀስኳቸው የሀብት ልዩነት ትልቅ ችግር እያመጣ ነው። ችግሩም ደግነትና አብሮ በሰላም መኖርን እያጠፋ ሌብነትና ማወናበድን፣ ክፍፍልን፣ ጭከናን፣ መገዳደልን እየተካ ነው። ይህ ሁሉ የተከሰተው አገራችን ውስጥ ሕግ የለም፣ ማለትም የኢኮኖሚ፣ የሰብአዊነት፣ የሕግ በላይነት የለም። ይህ ባለመኖሩ ማንኛውም ሰው እየተነሳ የራሱን ሕግ ማውጣት ጀምሯል። እንደዚህ አይነት እየተነሱ ሕግ ማውጣት የሚችሉ ሀብታሞች የዘር በላይነት ያለው ብቻ ናቸው። ሌሎቹ ደግሞ ነጋዴዎች ናቸው። እነሱም ሕግ ስለሌለ ዋጋቸውን ከፍ እያደረጉ ህዝብን ጨቁነውታል። በተለይ ነጋዴዎች በየቀኑ የዋጋ በመጨመር የዋጋ control ስለሌለ ህዝቡን ገደል እየከተቱ ነው። ደሞዝና ኑሮ አይመጣጠንም፣ አንድ ላይ አይሄድም፣ እየሄደም አይደለም። ኑሮ ከፍ ነው፣ ደሞዝ መሬት ነው። በተጨማሪም ስራ የለም። ኢትዮጵያ ውስጥ መጀመሪያ ስራ የለም፣ ሁለተኛ ደግሞ ሰርቶ መብላት አይቻልም። ቤተሰብ ማስተዳደር አይቻልም። ኑሮ ሰማይ ደርሷል። በተጨማሪ የሀገራችን መሪ ተብዬው አብይ ጉጀሌው ጉረኛው ህዝቡ እየተማረ ከስልጣኑ አገር ከስልጣኑ ከሰለጠኑ አገር ጋር መወዳደር ይፈልጋል። ህዝብ እየተራበ በአፍሪካ ውስጥ ታይቶ የማይታወቅ ሳይንስ ቴክኖሎጂ ሙዚየም build እያደረገ ነው። ይህንን የሚያደርገው አገሩን በመሸጥ ለኑሮ አስፈላጊ ነገሮችን እንደ ምግብ፣ ውሃ፣ ቤትና ስራ እድል እንደ መክፈትና እዛ ላይ ገንዘቡን invest ከማድረግ ይልቅ ገንዘቡን መጥፎ ቦታ እያዋለው ነው። ይህ ደግሞ የሚያሳየው የአንድ መሪ ተብዬው የአስተሳሰብ ቅደም ተከተሉ ስለተዛባበት ነው። ስለ ስሜት የማይሰጠው ዘረኛ እዩኝ እዩኝ የሚል የአስተሳሰብ ቁምጥና ያለው ነው። በተጨማሪ እሱን የሚያጅቡት ደግሞ ሆዳሞች፣ ዘረኞች፣ የሀገር ፍቅር የሌላቸው፣ የህዝብን ጥቅም የማያስቀድሙ፣ ለሆዳቸውና ለስልጣን የሚኖሩ ቆሻሻ ሰዎች ናቸው። አሳ ግማቱ ከጭንቅላቱ እንደተባለው ማለትም ነው። ስልጣን፣ ስራም፣ ገንዘብም ትምህርትም የምታገኘው በዝምድና በዘር ሆኗል። ጉርሻውም በዘር ተለይቷል። ማንነትህ በሰብአዊነት ሳይሆን በዘር ከዛ በገንዘብ ሆኗል። ዘር የበላይነት የገንዘብ የበላይነት ያመጣል፣ እያመጣ ነው። የስልጣን የበላይነት እያመጣ ነው። የስራ የትምህርት የበላይነት እያመጣ ነው። ሌላውን ዘሮች ህብረት ብሔረሰቦችን እንደ ባርነት እያወደመ ነው፣ እያንገላታ ነው። በአሁኑ ጊዜ እኛ አገር መሪው ማንኛውም ያለው wishy washy ነው። ለምሳሌ የራሱ ዘር አማራውን ሲገል ምንም አይልም። እንዲያውም ዘሩን ያስታጥቀዋል፣ ይሽመዋል። ኢትዮጵያ ውስጥ የብሔረሰብ ልዩነት እንጂ የዘር ልዩነት የለንም። ወደድንም ጠላንም አንድ ሀገር ውስጥ የምንኖር አንድ ዘር ነን። በቀጣይ እስከምንገናኝ እንድታስቡበት እንዴት ይመስላችኋል? የድሮ ነገስታት መሪ ከ88 እስከ 95 ብሔረሰብን በሰላም፣ በፍቅር፣ በእምነት፣ በዘር ሳይለያዩ እንዲኖሩ ያደረጉት። በደንብ አስቡበት። የዛ ትውልድን ወላጆቻችሁን ጠይቋቸው። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ብለን እንነሳ። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ከዚራ ከቺካጎ።
እንደምን ሰንብታችኋል? በቅድሚያ ለፍኖተ ዴሞክራሲ የሳተላይት ሬዲዮ አዘጋጆችና እንዲሁም አድማጮች የከበረ ሰላምታዬ ይድረስ። ቀጥዬ በዚች አጭር መልእክቴ ትዝብት የሆኑብኝን ለአድማጮች አዲስ ባይሆኑም ዘወትር ለምን እንዲህ ሆኑ በሚል ከማመላልሳቸው አንዳንዶቹን ልበል። ዘንድሮ ንቃተ ሕሊና እርግማን ነው የተባለ ይመስል ትላንት የሆነውን ማወቅም ሆነ ዛሬ እየሆነ ያለውን ማስተዋል እንደ ሥራ ፈቶች ወሬ እየተቆጠረ የመጣ ይመስላል። ገዢዎች አምና የዋሹትን ዘንድሮ አዲስ አድርገው ሲያቀርቡት ሕዝብም አዲስ ሆኖበት ከተሸወደ የአገራችን ሕልውና ከሚገመተው በላይ አደጋ ላይ መሆኑን አመላካች ነው። ያገዛዙ ቁንጮም ለሕዝብ ያለው ንቀት በዛው ልክ እየባሰበት መምጣቱ የሚታይ ነው። ከጥቂት ዓመታት በፊት በጎሳ ጽንፈኞች፣ ከሃዲ ምሁራንና ነፍሰ በላ ካድሬዎቻቸው አሻሻጭነት ብዙዎችን ያጃጃሉ አደንዛዥ እጽ ቢኖር አገር ሊያፈርሱ የመጡት ተረኞች የሕዝብን የትግል ውጤት የቀሙትና ለስልጣን የበቁት ስንኖርም ኢትዮጵያዊ ስንሞትም ኢትዮጵያዊ ነን በሚልና አምርረው የሚጠሉትን ሰንደቅ ዓላማ ለብሰው በሰሩት ድራማ እንደነበር ከከሃዲ ምሁራን፣ በጥበት ከነሆለለው የኦሮሞ መንጋ፣ ከበረከታዊ ብአዴኖች ሰው በላው የደደቢቱ ቡድን በማጥፋት ላይ የነበረውን አገር በስሟ አለመጥራትን ሲመርጥ ኢትዮጵያን የማፍረሱን ተግባር ለማስቀጠል የተሰየመው ኦህዴድ ሁለተኛ ዙር ጸረ ኢትዮጵያ የጠባብ ኦሮሞ ቡድን አቀራረቡን ቀይሮ ስሟን ደጋግሞ በመጥራት ጥቂት የማይባለውን ሕዝብ አጃጅሏል። ከ4 ዓመታት ያላበራ የሕዝብ ፍጅት፣ የሚሊዮኖች መፈናቀልና ሰቆቃ ምንም የማይመስላቸው ዛሬም በማጨብጨቡ የቀጠሉ ብዙ ክፉ ዜጎችም አሉ። አሳዛኝ የሆነውና ብዙዎቻችን መገንዘብ ያቃተን የወያኔን ሕገ መንግሥት ለማስቀጠል የተሾመብን ኮሎኔል ኢትዮጵያን በስሟ ጠራት አልጠራት ሳንቲም ልዩነት አያመጣም። ገዳይ ሟችን በስሙ ጠርቶ ገደለው ወይም ስሙን ሳይጠራ ገደለው፣ ገዳዩም ገድሏል፣ ሟችም ሞቷል። ሌላው ሁሉ ከንቱ ነው። በወታደራዊ ኃይል 50 ኪሎ ሜትር ድንበር ጥሶ ገብቶ አገራችንን በመውረር አልፋሽጋ ላይ ተደላድሎ ይዞታውን በማልማት ላይ ለሚገኘው የሱዳን መሪ አልቡርሃን የደስታ አቀባበል የሚያደርግ በዓለም ከነበሩና ካሉ የአገር መሪዎች ሁሉ በማፈሪያነቱ የመጀመሪያው በመሆን ጊነስ የዓለም ሬኮርድ ላይ ቢመዘገብ ምን ያንሰዋል? በነገራችን ላይ ይኸው መንግስታዊ ሽብርንና የዘር ፍጅትን የሚመራው ኮሎኔል እኮ የኖቤል ተሸላሚ ነው። ሌላው አሳዛኝ ጉዳይ በሕዝብ ደም የሰከረው የኮሎኔሉ ሰይፍ የሚያርፈው አማራ ላይ ብቻ እስከሆነ ድረስ እኛ ምን ተዳችን ብለው ወገኖቻቸው በግፍ ሲታረዱ፣ ሲፈናቀሉና ሲጋዙ ምንም ሳይመስላቸው የቆዩት ሌሎች ወገኖችም ዛሬ የኮሎኔሉ ሰለባዎች እየሆኑ ነው። ከታሪክ አለመማራችን ገና ብዙ ያስከፍለናል። ዘረኛው አገዛዝ ሰላምና መረጋጋት የፖለቲካ ህልውና ጠንቅ አድርጎ የሚያያቸው በመሆኑ ማሰር፣ መግደል፣ ማፈናቀል፣ ሁከትና ሽብር መፍጠር መሰረታዊ ባህሪው ነውና አማራው ብቻ ሳይሆን ነግበኔን ትተን ዕድሜ ከሰጠነው ማንም ከዚህ ሰው በላ ድራጎን የሚተርፍ አይሆንም። የኦሮሙማው ኢምፓየር ተመስርቶ እሱ ሲነግስና ዘውድ ሲጭን የሚታየው ቅዠታም ነውና ሁሉንም በዚሁ ማንነት ስር ጨፍልቆ ሊገዛ የሚዳዳው በመሆኑ ራቁትነቱን የማይታየው የታጠቀም በመሆኑ ጥፋቱ ገደብ አይኖረውም። በመሆኑም በያዝነው አስፈሪ ዝምታችን ከቀጠልን ግን ኮሎኔሉ ብቻውን አይደለም ያበደው፣ እኛም ከሱ የተሻለ ለመሻታችን ፍንጭ አላሳየንም። መቼም እኛ አይጥ መስለን እንድንታይ ከፈቀድን አንድ የወያኔ ምልምል ድመት ቢሆንብን ለምን ይገርመናል? ጊዜ የሰጠው ቅል ነውና የኢትዮጵያ ሕዝብ በዝሆኑ ጠባብ የኦሮሞ ዘረኞችን በመርዘኛ ተባይ ብንወስዳቸው ዝሆኑ ከተነሳ ማንም የሚያስቆመው ኃይል ባይኖርም እነዚሁ መርዘኛ ተባዮች የመላ አካሉን ስስ ብልቶች ሲነድፉት ነቅቶ ካልተነሳ ኃያሉ ዝሆን በዛው በተኛበት ሊቀር ይችላል። ወደ 120 ሚሊዮን የሚገመት የሕዝብ ብዛትና 70 እጁ ወጣት የሆነባት ታላቅ አገር በጥቂት ቅጥር የጎሳ ጽንፈኞች አገዛዙን ይዘው ሊያፈርሷት ሲያፈርሷት እንዳላየን ልንሆን አንችልም። አንድ ትውልድ በዘመኑ የሚገጥሙትን ማህበራዊና ፖለቲካዊ ተግዳሮቶች በተለይም በአገሩ ሕልውና ላይ አደጋ ሲደቀን በራሱም ሕልውና ላይ መሆን ወይም አለመሆን መሆኑን ተገንዝቦ ሊሰባሰብ፣ ሊመክር፣ ሊደራጅና ሊታጠቅ ይጠበቃል። ከሱ ቀደም ያለው ትውልድ ከሳታቸውም ሆነ ያራመዳቸው መልካም ነገሮችን ተመክሮ አድርጎ በመውሰድ ትግሉ የሚያስከፍለውን መስዋዕትነት ሚዛኑን የጠበቀ ማድረግ ይቻል ይሆናል። ተምረው በማስተማር ፈንታ ተምረው የሚያደነቁሩ ምሁር ተብዬዎች የፈሉባት የፈረደባት ኢትዮጵያ ግን ነገሩ ሁሉ የተገላቢጦሽ ሆኖ የአሁኑን ትውልድ ካለፈው ጋር የሚያገናኘውን ድልድይ በማፍረስ የተሰማሩ ሆነው እናገኛቸዋለን። የ66ቱን ህዝባዊ አብዮት ጠልፎ የጊዜያዊ ህዝባዊ መንግስት ጥያቄን አጨናግፎ ህዝብን በወታደራዊ ኃይል አሸማቆና ረግጦ ለመግዛት ራሱን ይፋ ያደረገውን ወታደራዊ ጁንታ ተቃውሞ ጊዜያዊ ህዝባዊ መንግስት ይቋቋም ዘንድ በኢህአፓ ዙሪያ ተሰባስቦ ለወገኑ ዴሞክራሲያዊና ሰብአዊ መብት ሲታገል ውድ ሕይወቱን አሳልፎ የሰጠውን ጀግና ትውልድ ታሪክ በማጠልሸት የተጠመዱት እነኚሁ ሐሳዊ ምሁራን የአሁኑ ትውልድ ካለፈው ትውልድ ተመክሮ ወስዶ ከፊቱ የተደቀኖ ያለውን ታሪካዊ ኃላፊነት ለመወጣት እንዳይጠቀም በርዘው የተመክሮ ድሃ አድርገውታል። ፍርዱን ለታሪክ ብንተወው እንኳ ከንቱነቱ ያደረሰውን ጉዳትና ውርደት ዛሬ እያየነው ነውና ልብ ይስጣቸው ባይ ነኝ። የፈለገው ቢባል ቢዘገይም ለውጥ የማይቆም ሂደት ነው። ወያኔም ቀኑ ደርሶ ሕዝብ በቃ ብሎ ማንቁርቱን ይዞ መላወሻ ሲያሳጣው ገምተናል እንዳለው ሁሉ ይህ ራቆቱን የወጣ አረመኔ ኮሎኔልም የተወጣጠረበት የትዕቢት ፊኛው መተንፈሱና እንደ መንፈስ አባቱ ቤኒቶ ሙሶሎኒ መዘቅዘቁ አይቀርለትም። ድል ለኢትዮጵያ ሕዝብ፣ ሞት ለዘረኞች። ግርማ ገመቹ ነኝ ከናይሮቢ ኬንያ።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያውያን አንድነት ድምፅ፣ እንደምን ሰንብታችኋል? የኦሮሙማ ፖለቲካ ተረኝነት አቀንቃኝ የኦነግ እና ብልጽግና ጥምረት ሲሆን የኦሮሙማ ተረኝነት መሰረት ያደርጋሉ። እነዚህ ጊዜው የኦሮሞ እንጂ የሁሉም ኢትዮጵያውያን አይደለም ብለው ጽንፍ ይዘው የሚንቀሳቀሱ አክራሪ አካላት በመሆኑም ሌላ ተገዳዳሪ ነው ያሉት ብሔር ሲጽፍ ካገኙ በ social media የሚሆን በተለያየ አጋጣሚ ገብተው በብሔር ይሳደባሉ። ከፍ ዝቅ በማድረግ ተቀባይነት ለማሳጣት የማይፈነቅሉት ድንጋይ የለም። ያው ግልጽ ነው እነማን እንደሚሆኑ። በነገራችን ላይ ኦሮሞማና የኦሮሞ ሕዝብ ተቃራኒዎች ናቸው። የኦሮሞ ሕዝብ አገር ወዳድ የኢትዮጵያ ታላቅ እና ጀግና ሕዝብ ሲሆን ጽንፈኛ ኦሮሞዎች ደግሞ ስሪታቸው ከወያኔ የተኮረጀ ሆኖ የኦነጋውያን እና የብልጽግና ጸረ ሕዝብና ጸረ ሀገር የፖለቲካ አራማጅ ጥቂት ስብስቦች ናቸው። የእነዚህ ስምሪት ከነዚህ ጎራ ነን ብለው የሚያስቡ ተከታዮች ተጻራሪ ብለው የገመቱት ፌስቡክ ወይም ዩቲዩብ እንዲሁም ቴሌግራም ካለ ገብቶ መሳደብ ብቻ ነው ዓላማቸው። የተከበሩትን የድሮዎቹ ወንጌላውያን ሳይሆኑ አዳዲስ እየፈሉ እየመጡ ያሉ የብልጽግና ወንጌል ተከታዮች እዩ ጩፋ፣ አርሚ ዮናታን እና የሺያት ሙስሊምና አህመዲን ጀበል ኦሮሞ ሙስሊም ነው ብለው የሚያምኑ እስልምናን ለማስፋፋት አጀንዳ የያዙ ውጫቸው ሃይማኖት የሚመስል ነገር ግን በውስጥ ፖለቲከኞች፣ የሃይማኖት ግሩፖች እነዚህ አብይ ጴንጤ ስለሆነ ሁላችንም አንድ ሆነን ልንደግፈው ይገባል የሚሉና አባቱ ኦሮሞ ሙስሊም ስለሆነ እየተጠቀምን በስሙ እንነግድ፣ ይህንንም ደግፈን እንስራ የሚሉ ተከፋይ ቅጥረኞች ናቸው። እነዚህም ልክ እንደ ላይኞቹ ተቃራኒ ሃይማኖት ተከታይ ነው ብለው ያገኙት ፌስቡክ፣ ዩቲዩብ ወይም ቴሌግራም ውስጥ ሲያጋጥማቸው ገብቶ መሳደብና ማሳቀቅ ከዓላማው ማናቀፍ ብቻ ነው። በፖለቲካ ጎራ የተፈጠረው የኦነግና የወያኔ ህዝብ ህብረት ጸረ ሀገር ጸረ ባንዲራ የሆኑ ኢትዮጵያውያን ካልፈረሰች ሀገር መመስረት አንችልም የሚሉ ጸረ ኢትዮጵያውያን ናቸው። እነዚህ ስለ ኢትዮጵያ የሚሉትን ካልጠፋን የሚሉ በተለይ የአማራውን አካባቢ ስለ ኢትዮጵያ የሚሟገተው እንዲሁም ስለ ህዝብ አንድነት የምትሰብከውን ኦርቶዶክስን ሃይማኖት ካላጠፋን ኢትዮጵያን አፍርሰን የራሳችን ያልነው ሀገር ገንጥለን መመስረት አንችልም ብለው ስለሚያስቡ ነው። አንዳንዶቹ ተቃራኒ ነው ብለው የገመቱት ካለ አይናቸውን ጨፍነው ለስድብ comment ስር ይገባሉ። እነዚህ ጠባብ ኃይሎች የኦርቶዶክስ ሃይማኖት ተከታይና ሃይማኖቱ ጠፍቶ የኛ ሃይማኖት ብዙ ተከታይ ኖሮት ኢትዮጵያንና ሁሉንም ሃይማኖት ከበላይ ሆኖ መቆጣጠር አለበት ብለው የሚያስቡ አክራሪዎች ናቸው። ከብልጽግና ሃይማኖት ጀምሮ የሸያት ጀበሎና ሌሎች ቅድሚያ በጋራ ሆነን ኦርቶዶክስን እናጥቃ የሚሉ ሆነው ተሰልፈው ባገዛዙ እየተደገፉ የሚሰሩ ተከፋይ ቅጥረኞች ናቸው። እነዚህ ደግሞ ኦርቶዶክስ ነው ብለው የገመቱት page ስር ገብቶ ማጓራትና መለፍለፍ ነው ስራቸው። ሁሉም ግን ተልእኮውን የተቀበሉት ካገዛዙ ነው። ለየግላቸው የተለያየ ዓላማ ይዘው የሚንቀሳቀሱ ናቸው። ግባቸው ግን ኢትዮጵያን ማፍረስ፣ ሀገሪቱን ባዶ ማድረግ፣ ህዝብን ማሳጣትና መበዝበዝ ነው።
ባለማወቅ የታለሉ እነዚህ መልካም ቀና አመለካከት ያላቸው ደግሞ አሉ። ፖለቲከኞች በሚናገሩት ጠፋኝ ንግግር፣ በማር የተለወሰ መርዝ፣ በድራማቸውና በነገሮች ተታለው ለሀገራቸው ቀናና በጎ መስሏቸው ጥሩ አመለካከት የተነሳ የሚናገሩ ናቸው። ሆድና ጎጥ እየጣላቸው እነዚህ ለስራ መቀጠር ወይም የመንግስት ተቀጣሪ ተገደው በተከፋይ አክቲቪስቶች ድራማ ተጠልፈው የወደቁ፣ በፌስቡክ ደጋፊዎች ለጥቅማጥቅም እና በጎጥ በመንደር የተከፋፈሉ ከንቱ አክቲቪስቶች የተበከሉ ናቸው። ከእነዚህ ውጭ የሆኑት የተቀሩት ሌሎች ወቅታዊና ፖለቲካ ከጅምሩ በቅጡ የተረዱና ፍጹም ከማንኛውም ተጽዕኖ የተላቀቁ በሰው መሰረት ላይ የቆሙ ሲሆን በእውነተኛ ኢትዮጵያዊ እሳቤ የሚያራምዱና አካባቢያቸውን ቃኝተው አንብበው አመዛዝነው አዎንታዊ በሆነ መልኩ ሳያዳሉ ለማስተማር ገብተው ሀሳብ ይሰጣሉ። ለማንኛውም ኮሎኔሉ አፍዝ ነው። ሁሉንም group ሙስሊምም፣ ፕሮቴስታንትም፣ ኦሮሞማንም፣ ኢትዮጵያውያንንም ሁሉንም ለመጨረሻ ግብ መሳካት መንገድ እንዲጠርግ በጥሩ እንደየአመችነቱ በምላስም በገንዘብም በመግዛት ሁሉንም በየደረጃ በመያዝ ጥሩ የተዋጣለት ተዋናይ በመሆን አታሎ ይነዳቸዋል። ስለዚህ ህዝብ ካገዛዙ የፖለቲካ አዙሪት ወጥቶ ሀገር ማዳን ላይ ብቻ በማተኮር የሀገር ጠላቶችን ሊያዋርድ ይገባል ሲል ገዛኸኝ አክሌ ከሐዋሳ መልእክቱን ቋጭተዋል።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
የጥቁር ሕዝብ መናኸሪያ፣ ሕይወት ፍቅር መጀመሪያ፣ ተወልጄ ያደግኩብሽ ብዙ ብዙ ያየሁብሽ።